በነገራችን ላይ መጽሐፍ ቅዱስ ላይ ኤልያስ እንደተነጠቀ ይነግረናል። የሙሴ ሬሳ ደግሞ አልተገኘም ይላል። የት እንዳለ ራሱ አይታወቅም። ወይ ተነጥቆ ሊሆን ይችላል። ሙሴና ኤልያስ ብዙ አስተማሪዎች ሲያስተምሩ ሰምቻለሁ። ሕግና ነቢያት ምሳሌ ናቸዋል። ሙሴ ሕግን ይወክላል፣ ኤልያስ ነቢያትን ይወክላል። ሕግና ነቢያት መጽሐፍት ይባላል። እና ሙሴና ኤልያስ ያነጋግሩት ነበረ። ኢየሱስ በምድር ላይ ያለው የእግዚአብሔርን ፍቅር ሊያሳይ ነው። ስለ እናንተ የምናገረው ብዙ ነገር አለ፣ በእናንተ ብፈርድ ፍርዴ ትክክል ነው አለ። ግን እኔ በአንድ ሰው ላይ ለምን ኢየሱስ የማይፈርደው እኮ ፍርዱ ትክክል ስላልሆነ አይደለም። ጸጋንና እውነትን ተሞልቶ በመካከላችን ስላደረ። እግዚአብሔር እኮ ክርስቶስን ከራሱ ጋር ማስታረቂያ ነው ያደረገው። ማስታረቂያ፣ ክርስቶስ እኮ መታረቂያ ነው። ይሄ ካልገባ ሕግና ነቢያትን ትመለከታለህ፣ ወደ ተስፋ ትሄዳለህ። እግዚአብሔር አንድ ቀን ትላለህ። እግዚአብሔር የሆነ ቀን፣ እግዚአብሔር የሆነ የለም፣ የሆነ ቀን የሚባል የለም። እሱ የነቢያት ዘመን ነው፣ አልፏል። Already ተስፋው ተፈጽሞ ተፈጽሞ። Brother፣ ክርስቶስ ከሞተ በኋላ ተስፋ እኮ የለም። በቃ አሁን እኮ የቀረው ተስፋ የኢየሱስ መምጣት ነው። ለሰው ልጆች የተገባውን ምንም ነገር ክርስቶስ ጨርሶ በመስቀል ላይ ተፈጸመ። ምን አለ? ተፈጸመ። የምን ተስፋ ነው የምትጠብቀው? እግዚአብሔር ቀን አልቀጠረልም። I tell you፣ ቀን አልቀጠረላችሁ። አንድ ቀን እግዚአብሔር ምን የለም። ከነቢያት ዘመን ውጣ። ህይወቴን ሳስተካክል፣ አካሄዴን ሳስተካክል እግዚአብሔር ምን ከህግ ውጣ፣ ክርስቶስን ስሙ። መጣና የምወደው ልጅ ያለ በእርሱ ደስ የሚለኝ ይሄ ነው፣ እርሱን ስሙ። አሳያቸው። ሲያዩ እውነትም ሙሴና ኤልያስ ካለ ሰው የእግዚአብሔርን ድምፅ ሰምቶ በሰላም መቆም አይችልም። በግንባራቸው ተደፉ። ከዛ በኋላ ይሄ ጌታ መጣና ዳሰሳቸው። ሃሌሉያ፣ ዳሰሳቸው። ከዛ አትፍሩ ሲላቸው ቀና ማለት ቻሉ። ቀና ማለት ቻሉ። ቀና ሲሉ ግን አንድ ነገር ተመለከቱ። ኢየሱስ ብቻውን። ኢየሱስ ብቻውን ካልሆነ ቀና ማለት አትችልም። ሙሴንና ኤልያስን ይዘ፣ ሕግና ነቢያትን ይዘ፣ የማይፈጸም ተስፋና የሥራ አካሄድን ይዘ ቀና ማለት አትችልም። አንገትን ደፍተህ ነው። ኢየሱስ ብቻውን ሲሆን ግን ሃሌሉያ ምን አለ? አትፍራ። ለምን አትፍራ? ኢየሱስ ለምን አትፍራ አለ። አያስፈራም? ያስፈራል። ግን ኢየሱስ ብቻውን። ክብር ለጌታ ይሁን። ሙሴና ኤልያስ በነበሩበት ሰዓት ላይ ኢየሱስ አላወራም፣ እግዚአብሔር ነው ያወራው። ልክ ሙሴና ኤልያስ ሲሄዱ ኢየሱስ አወራ። አትፍራ አለው። ኢየሱስ ያድናል። ምን ነው? ብቻዬን ነኝ፣ ብቻዬን ነኝ። ኢየሱስ ብቻውን ነው። ኢየሱስ ብቻውን ነው። ኢየሱስ ብቻውን ነው። ይሄ ነው እንዳትፈራ የሚያደርግ። ምክንያቱም መጣና ራሱ በገናና ክብሩ እግዚአብሔር መጣና ስሙት ብሎ ሄደ። በቃ ያለው ኢየሱስ ብቻ ነው። ያለው ኢየሱስ ብቻ ነው። ሕግ የለ፣ ነቢያት የለ፣ ራሱ እግዚአብሔር የለም። ኢየሱስ ነው ያለው። ኢየሱስ ነው ያለው። እዚህ እኮ ነው መጨረሻ ላይ ሲጸልይ አንተ በኔ አለ፣ አንተ በኔ እኔም ባንተ እነሱም በኔ ሆነው። አሁን እግዚአብሔር ቀጥታ አይመጣልም። ኢየሱስ ብቻ ነው። የት ነው የምታገኘው? ኢየሱስ ጋር ነው የምታገኘው። ታዲያ እግዚአብሔርን በምን ታመዋለህ? ያደረገልህ እኮ ብዙ ነው። ያቃተህ እኮ ሕግና ነቢያትን መጣል ነው። በራሴ ሰርቼ በራሴ አድርጌ እግዚአብሔር አንድ ቀን የምትለው ነገር ካልተው ክርስቶስን ብቻውን ብቻውን መከተል ካልቻልክ it's impossible። ስለዚህ ዛሬ አንድ ነገር ወስኑ። ብቻውን ይበቃችሁ። ጌታ ምስክሬ፣ የትም ሳትሄድ ምንም ሳታደርግ አሁን እዚህ ነው የምልህ፣ እግዚአብሔርን ክብር ማየት ትችላለህ። ልክ ብቻውን ስታየው የዛን ጊዜ የእግዚአብሔርን ፊት ታያለህ። የዛን ጊዜ የእግዚአብሔርን ክብር ታያለህ። ኢየሱስ ያድናል። Are you ready? እኔ እያወራኋችሁ ራሱ ኢየሱስን ብቻውን ማየት፣ ብቻውን just ማንም ሳይኖር፣ ስራ ሳይኖርበት፣ ተስፋ ሳይኖርበት፣ በቃ ኢየሱስን ብቻውን። በተስፋ አልጠብቅም። እግዚአብሔር እንደዚህ ያደርግልኛል ብዬ በተስፋ የማልጠብቅበት ህይወት፣ ዛሬ አድርጎልኝ የማይበት ህይወት፣ አሁን ተደርጎልኝ